ሀገር ከተባለ የአንዳንድ ወንዶች dick መቆረጥ ነው ያለው።
አንገት ሲቆረጥ።
አንድ ሆኖ ሱሪው ላይ የእባቡን ምልክት አድርጓል፣ ብልቱ ላይ ማለት ነው። እሷ ደግሞ ከጡቷ እስከ ማዕፀኗ በሚደርስ የእባቡን ጭንቅላት ወደ ታች አድርጋ ልብስ በዲዛይን ተሰርታ ለብሳለች ማለት ነው።
የሆነ ጀለስ ማለት ነው። የሆነ ቀዝቀዝ ሲል ደስ አይላትም ነገሮቹ ምናምን፣ ቀዝቀዝ ሲሉ ደስ አይላትም። ይላላ እንደ እሳት ሲንቦለቦል ነው ነገሩ social media ው ሲንገበገብ ደስ የሚላት ማለት ነው።
Weird የሆነ ማለት ግን ምን ማለት ነው? አልጋ ላይ ነው ምናምን ነው ምንድን ነው?
አልጋ ላይ እንዴት ይደረጋል? ቆይ።
Weird ምንድን ነው?
እቺ ልሙጥ look የሆነች ልጅ፣ ልሙጥ look ታውቃላችኋል? ልሙጥ look weird ምንድን ነው አለች። እሺ እኔ እናት፣ እኔ ምንም አልልሽም። እንዲህ ገንዘብ እኮ መጥቷል። ማን መማር ትችላላችሁ። አስተማሪ ቀጥራችሁ እኮ መማር ትችላላችሁ። Private ማለት ነው በቃ። ሰራተኛ አትፈልጉም? መዋሰል ምናምን የሚቀይር፣ የሺሻ ዕቃ ምናምን የሚያጥብ ምናምን ከፈለጋችሁ ያው እኔ አለሁ። የስራ ልምድ ምናምን እንዳታስቡ አለ። ብዙ የስራ ዓመት የስራ ልምድ አለኝ። ያው በቃ DM አድርጉልኝ። እሺ፣ ኢንስታግራም ላይ በምታዩት፣ እዚህ ጋር በምታዩት social media DM አድርጉልኝ።
ሰው እኮ አይደለም ይሄ፣ ሰው አይሆንም እኮ። መቼም እኛ ያለብን የዜግነት ኃላፊነት እንወጣ ብለን ነው እንጂ ይሄ እኮ ሰው አይሆንም እኮ።
እንጂ ተመልሷል።
አንቺ ካለሽበት ተመኘሁት አሁን አሁን አሁን።
ሰላምታ እንዲሆን ሰላም፣ ፍቅር፣ ጤና ለሁላችሁ። እንኳን በሰላም ወደ ቻናል መጣችሁ። እኔ ናቲ ግዛው እባላለሁ ወይም ባጭሩ ኤንጂ ብላችሁ መጥራት ትችላላችሁ። ለዚህ ቻናል አዲስ ከሆናችሁ like፣ share፣ subscribe ማድረጋችሁ እንዳትረሱ። ሁሌም እንደምንለው ሰዓት ሰዓት የሆኑ ቪዲዮዎች ይዘን መተናል። እናንተን ዘና ፈታ ሊያስቁ ሊያስለቅሱ የሚችሉ ቪዲዮዎች ተሰብስበዋል። እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ። ያላችሁን ሀሳብና አስተያየት ደግሞ comment መስጫው ላይ አስቀምጡልኝ። Social media ላይ ያስቃል ያዝናናል ብላችሁ የምታስቡትን ቪዲዮ ካለ እዚህ ጋር በምታዩት social media mention ማድረግ ትችላላችሁ። ቆይ ግን ምንድን ነው ችግራችሁ? የምር ምንድን ነው ችግራችሁ? ያስቀየምኳችሁ ነገር ካለ በግልጽ ንገሩኝ። ያው 21ኛው ክፍለ ዘመን ላይ አይደል ያለ ነው። ችግራችንን በንግግር መፍታት ይቻላል አይደል? የሆነ ጊዜ ቪዲዮዎችን 24 ሰዓት ባልሞላ ጊዜ ውስጥ ወደ 200 ምናምን like ታስገቡት ነበረ። አሁን ግን ላሽ ብላችሁኛል። Like እያደረጋችሁት ማን like አድርጉት። እናንተን ለማዝናናት አይደል እንደዚህ ጋር የምገኘው ትላለህ። ብቻ ቪዲዮን ከወደዳችሁት like አድርጉት። ያላችሁን ሀሳብና አስተያየት ደግሞ comment መስጫው ላይ አስቀምጡልኝ። ይመቻችሁ።
ያዕቆብ ደህና ነህ?
ደህና።
ስንተኛ ክፍል ነህ?
ስድስት።
ምንድን ነው የምትወደው ትምህርት?
Maths።
ሂሳብ ትወዳለህ? ለምንድን ነው?
አብዛኛውን ጊዜ እንትን ገንዘብ ምናምን ሲሳሳቱ ለማስተካከል።
ትልቅ ስንት ብር ኖሮህ ያውቃል ኪሱ ውስጥ?
400 ብር።
400 ብር። 400 ብር ኖሮህ ያውቃል? ስትቆጥር ሂሳብ ተሳስተህ ከፍለህ ታውቃለህ?
አዎ።
ለዛ ነው አንተ አሁን ሂሳብ ማጥናት የፈለግከው። ለመክሰስ ምን ይበላል? እሺ ወንድሜ፣ ማን ነው ስምህ? ምንም አይበላም ለመክሰስ። በዚህ ኑሮ መክሰስ፣ በዚህ ኑሮ መክሰስ። ይሄ እኮ ለጸብ ተዘጋጅቷል ማለት ነው። አንድ dialogue ብሰ ምን ማንን ክፉ ለማናገር ነው።
አይ ያው እነዚህ የቅንጦት ነገሮች ናቸው። አሁን ለምሳሌ ቁርስ፣ መክሰስ የቅንጦት ነገሮች ናቸው፣ መቅረት አሉበት። በቃ ድሮ በደህናው ጊዜ ይበላ ነበር። አሁን የቅንጦት ምግብ ነው። በቃ መቅረት አለበት ማለት።
እስኪ ይህን ቪዲዮ ይኸው እስኪ።
እስቲ የገጠማችሁ ገጠመኝ።
እርጉዝ ከሆነች በኋላ ነውና ወፈርሽ ምናምን እያልኳት ልብስ ያጠፍኩ ነበር። ከዛ የምር ነው የመታችኝ። መጥበሻ ነበር ፊት ለፊቷ አንስታ ጭንቅላቴ።
አይ ሞቻለሁ፣ ሞተ ስሞት ጥለውኝ ሄዱ።
ኧረ ላሽ፣ ኧረ ጥያቄ። እሺ፣ ለጥቁሩ ጀለስ ላክለት ይላል።
እዛ ጋ የሚገራርም chicks ይታያቸዋል። የሚገርም game ነው። አቡ ሰምጦ ያገኘ ሂዶ ስልክ ተቀብሎ ይመጣል።
ኧረ እኔ ገዴን አውቀዋለሁ አባቴ።
እንደዛ ነው እንደ ጣልኩት አፋፍራለሁ።
ሁለታችሁ እንደዚህ በዚህ ነው ጣላችሁት። እኔ እንደዚህ ነው ጣልኩት።
ይሄ አይደል እንዴ? ይሄ የትኛው ነው ነጩ?
እያጭበረበራችሁ ነው?
ከሰል ታሽጋለህ እንዴ? ምንድን ነው?
ኧረ ና እንደገና ጣል በእናትህ። ወይ በግራ ጣል እስኪ፣ በግራ ጣል።
አይ እንደዚህ አታፋፍረው።
በግራዬ ነው ከዚህ በኋላ ከዚህ በኋላ
ግባ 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 ግባ። ያ የለም።
አሁንም አልደረሰም።
ምንድን ነው? ምን ብታጨረብር እንዳይሆን
ምንድን ነው?
ተቀብተው ነው።
ሁለት አይበሉባ ነው እንዴ ያለህ? ምንድን ነው ይሄ?
ከዚህ በኋላ የመጨረሻውን አልሰማችሁም። ይሄ መጨረሻ አንድ
ግባ ግባ። አንተ ነህ እጅህ ነው እያፋፈረ ያለው።
በቃ አሁን ስማ፣ አንድ ሁለት ሶስት።
ደረሰው በእናትህ ሄደህ በቃ የሁለቱንም ተቀብለው ይሰጥ።
መች በላው?
በልተህ የለ አሁን
እንዴ አንዴ ጣልኩት። ይኸው ተመልከቱ እስኪ።
ምንድን ነው ወይ ስትጠ እንበል ይሄ ሲሆን ወይ በምን አሰጣለን እኛ ግራ ገባን።
ወይ በግራ ጣል፣ እንደዚህ ብትጣል።
ኧረ ላሽ፣ ኧረ ግፍ ነው ይሄ፣ ግፍ ነው፣ የምር ግፍ ነው። ቆርጠህ ላክለት ብሏል ሙጣ።
Follower እንዴት ግሬ ይጠበቅላቸው እንዴ? ምን እሺ ነው?
ድግስ እኮ አይደለም የተጠራ ነው።
አውሪ ናቢ አውሪ፣ አንቺ አውሪ፣ ዝም ብለሽ አውሪ፣ አደጋግሚለት፣ አንዴ አውሪ፣ ችግር የለም።
ሶስተኛ ቅጣት human hair ን ከየት እንደገዛው ንገረኝ።
ኧረ ወይኔ!
አንተ አታሽቃብጥ ታኩር፣ አንተንም ነው አስቀይሜ የምወጣው። የመላጣ ልጅ ይሄ ምን አይነት አለቅላቂ ነው? በመድኃኒዓለም
ምን ችግር አለ? የራስህ ፀጉር ነው እንዴ? ንገረን፣ ምን ችግር አለ? ምን አገባኝ? የፈለኩት ማለት መብት አለኝ። እኔ ምን ላድርግ? እሷ ነች እንዲህ ያለችኝ።
ስሚ
ወይ
ሶስተኛ ቅጣት አይደለ? ከ የማወራው ነገር ትሰማላችሁ። የማወራው ነገር ትሰማላችሁ። ዞማ human hair ነው የገዛሁት። እሺ ጀምረው በቃ ተቀጥቻለሁ።
ዞማ human hair ነው ፀጉር።
Mood ይዘሻል። አንቺ እርድና የተማርሽበት እኛ መምህር ነበርን።
አባቴ አባቴ።
ኧረ ላሽ ጀለስ የዘጠናዎቹ ቀልድ እያመጣ ነው አሁን እየቀለደ ያለው። ኧረ ማን ከ80፣ ኧረ ዘጠናዎቹ ራሱ ቅርብ ነው። ከ80ዎቹ እያመጣ አሁን ተቀልዳለህ 2000 ላይ። ኧረ ማን፣ ኧረ ቋንቋ ይኸውልህ፣ እኛ አማርኛ ስንማር ማለት ነው ምን ይባላል መሰለህ፣ ቋንቋ ይወለዳል፣ ያድጋል፣ ይሞታል ይባል ነበረ። እነ ጀለስ ጋር ግን መሞት የሚባል ነገር የለም።
Of course ጓደኛሞች ነን። ፍቅረኛ የሚባል ነገር አይበረክትልንም።
አንተ ስለ ራስህ አውራ፣ ሀትጠገብ ልለየኝ ነው እንዴ?
አንተ ቀልድ ነው
Of course ጓደኛ ያው ዘመድ ያማቾች በሉን እሱ ያበበ የና ቀስ በል እንጂ።
ጓደኛሞች ነው በል በቃ ጓደኛ።
እሺ of course ዘመድ ያማቾች ነን። እርገጤ ቤት ቀጥሎ የማን ቤት ነበር?
አየለ አየለ በቃ።
አየለ ቤት ተከራይታ የምትኖረው ያቺ ጠይሟ
እኮ ሳራ ናት። እዚህ ጋር ምን አመጣት?
Of course ሳራን ይከጅላታል።
Of course ጓደኛሞች ነን። አባቱ ያወረሰው መሬት ሸጦ ዲዛይር ገዝቶ ተጋጭቷል።
አንተ ፈርበላና ባባይ ቢሰማስ መጋጨት
እናገባኝ ስማ።
እሺ ነማ of course ጓደኛ ባዲያዎች ነን። እናቱ እኔ እስክወጣ ጠብቀው ነው ምሳ የሚያቀርቡት በመጋረጃ እያጮለቁ።
አንተ በልቶ ካች 2 ቀን ሙሉ ምስርና ክክ አልበላህም። አንተ በልቶ ካች ነህ።
ደርሼባችሁ።
በዛሬው ዕለት በተሰማ ጥብቅ መረጃ የኢትዮጵያ መንግስት የአውሮፓ ህብረት ላይ ተመጣጣኝ እርምጃ እንደሚወስድ ገልጿል።
ያው ጉዳዩ ከላይ እንደሰማችሁት ነው። አውሮፓውያኖች መጣንላችሁ። ተመጣጣኝ እርምጃ አለ የተባለ ይሄ ነው።
ኧረ ርቦኛል፣ ቶሎ በል።
እሺ ተመጣጣኝ እርምጃ። ጠግበን ሳንበላ ተመጣጣኝ እርምጃ ይከብድ።
ያውም በሊቢያ በኩል ሞክረን መውጫ አጥተን ነበር ውጭ ሀገር። ገና በህጋዊ መንገድ።
አሁን በህጋዊ መንገድ እንቀዳድደዋለን።
አንድ እንቁላል 25 ብር እየበላን ተመጣጣኝ እርምጃ።
ተመጣጣኝ እርምጃ ነው ማየት የሚፈልጉት? ተመልከቱ።
ታኩርና ጓደኛው በቃ እዛ ማቆያ ከኔ ጋር አብረን እዛ እንቆያለን። ማቆያ እንገባለን። ለእኛም ተመጣጣኝ የሆነ እርምጃ ይሰጠናል። እዛ ገብተን።
መኪና እንዴት እንደተገዛ አያውቁም። እናንተ ግን እንድታውቁ ትፈልጋለሁ። ዝግጁ ናችሁ?
ኧረ ተው። ኧረ ኧረ አይባልም። ኧረ ተው። ኧረ ልጅቷ እሺ።
በሂሳብ ኑሮ ከብዳችሁ ላላችሁ ወጣቶች ሳይኮሎጂ እንዲህ ይላችኋል። ትነግራችኋለች፣ ልንገራችሁ። ይሄንን ብሉ።
በስመ አብ። እኔ የምለው ምንድን ነው አሁን ጸጉራችሁ? አሁን እናታችሁ ታምነኛለች? ቆፍረ ነው ወይ ያመጣኸው ነው የምትለኝ እንዴ? ከትምህርት ቤት ነው የመጣኸው? አሁን አንተ ከዙረት ነው የመጣኸው ነው የሚባለው። ኧረ ትምህርት ቤት ጣለው። ኧረ ይሉኝ በእግዚአብሔር ከትምህርት ቤት እኮ ከትምህርት ቤት እኮ ነው የሚመጡት እነኚህ ልጆች። ብሎኬት አወጣጥ ነው የሚያስተምሯቸው። ምንድን ኧረ በእግዚአብሔር ምንድን ነው እንደዚህ አያዩዋችሁም እንዴ? Wow ትምህርት ቤት wow! አገር ቤት እንኳን በዚህ ልክ አይማሩም እኮ Jesus። ግብርና ነው እንደሚያስተምሯቸው። ኧረ በስመ አብ።
የወንድ ልጅ እቃ ውድድር ተዘጋጀ አዲስ አበባ ላይ ማለት ነው። ከዛ አንዱ ሲያወጣው 9 ሜትር ዋ! በቃ ተቀወጠ፣ ተጨበጨበ፣ ቀውጢ በቃ አዲስ አበባ ላይ ነው። ከዛ ቆይ አስጨርሺ። ሁለተኛው ሲያወጣው ማለት ነው 12 ሜትር ወይኔ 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 በቃ ተቀወጠ ምናምን ነገር። ከዛ ሶስተኛው ማለት ነው ጫፉ ብቻ ነው የመጣውና ጫፉ ላይ ወረቀት አለ። ምን ይላል? ስላልተመቸኝ ነው ከአዳማ ይላል።
ይሄ ያበደ ነው። ይሄ ያበደ ነው። ኧረ ጨዊና፣ ኧረ ጨዊና
Hi፣ ሰላም ሰላም ማዘርዬ፣ በጣም ነው የምወደው፣ በጣም ነው የማከብሮት። አንድ ቪዲዮ መስራት ፈልጌ ነው ከማዘሯ ጋር።
አልችልም።
አንድ ቪዲዮ ማዘሯ።
አልችልም በፍጹም።
አልፈለገችም። በቃ ዞር በል ሰገጤ ነህ እንዴ?
ዞር በል።
ኧረ በእግዚአብሔር። ያው ቤተሰቦች እንደምታዩት ቪዲዮ ላይ ማዘሯ በመባል የምትታወቀው TikToker ያው collab አንድ ቪዲዮ እንስራ ነው ያልኳት እና በጣም መልክ ሰራችብኝ። ትልቅ follow እኮ ኖሯት አይደለም፣ ግን እሷ የደረሰችበት እኛም እንደርሳለን። ያው እሷ ትልቅ follow ቢኖራትም እኔ ላይ እንዲህ እላፊ መልክ መስራት አይጠበቅባትም። እኛም አንድ ቀን እንደርሳለን እሷ የደረሰችበት። Follow ምልክቷን በመጫን እኔ ደገፍ አድርጉኝ። Family፣ በጣም ነው ያበሳጨችኝ። ማዘሯ በሚባል አድርሱልኝ ለማዘሯ። በቃ ምንም የምለው ነገር የለም።
የሆነ ልጅ አለ እግዚአብሔር እንደዚህ እየዞረ፣ ቆይ ቪዲዮን ካስገባውን edit ቪዲዮን ካገኘሁት edit አደርግ አስገባላችኋለሁ። እንዲህ በቃ የምር content የቀየረ ነበር የመሰለኝ የሆነ ሰዓት ማለት ነው። በቃ ዝም ብዬ scroll ሳደርገው የሱ ቪዲዮ ነው የሚመጣው ከሆነ TikToker ጋር ምናምን አስደብረውት፣ በዛኛውም የሆነ ሰው አስደብሮት ምናምን እና ማን content ቀይረሽ ነው እንዴ? አዲስ trend ነው እንዴ? እንቀላቀለኛ።
ሰላም፣ እንዴት ዋላችሁ?
መጣሽ እንዴ? ጓደኛዬ ነው ታዋቂ።
ኦ ሰላም።
ሰላም ነው። እንዴት ነው? ነያ ቁጭ ከኛ ጋር ካርታ እንጫወት።
በጣም ደክሞኛል። መጀመሪያ ለቅለቅ ልበል። እሺ።
እሺ። አንተ እቺ ማናት?
እህቴ እኮ ነው።
አንተ እህት አለ እንዴ?
አዎ፣ ታናሽ እህቴ ናት።
ኧረ በል በጣም ታምሮ አስታውቂኝ። Boyfriend ሆኗል።
ኧረ የላትም።
እና አስታውቂኝ። አንቺ ቀሽታለች እንዴ?
አስታውቅሻለሁ፣ ችግር የለውም። አሁን ተጫወት።
አስታውቂኝ።
አስታውቅሻለሁ።
Guys፣ በጣም ደክሞኛል። እኔ ልተኛ ነው። ትፈልጉኛላችሁ እንዴ?
ኧረ ቆይ እባክሽ፣ እሱ ሊታወቅ
አይ ይሄ የደረሰበት ያውቀዋል፣ የደረሰበት ያውቀዋል።
እንዴት ነው ስራውን ለመድከው?
አዎ ጌታዬ ለምጃለሁ፣ ምንም አይልም።
እዛ ጋር ያለው አዞ ነው እንዴ?
እኛ መጀመሪያ ስናየው አዞ መስሎ ነበር፣ ግን ቀረብ ብለን ስናየው ሰው ነው።
እንዳትቀልድ ነው እንዴ ያስከው?
ኧረ አይደለም ጌታዬ።
እንደውም ተባራ።
ኧረ ተው።
ኧረ ኧረ ጨዋታ፣ ኧረ ጨዋታ፣ ኧረ በቃ እናንተ እላይ ናችሁ፣ እግዚአብሔር እላይ ናችሁ ሁሌም።
ያዝ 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 ያዝ።
እንዴ ሰላም ነው ወይ?
ሰላም ነው።
እንዴት ነው?
እንዴት ነህ?
አለን አለን።
በቃ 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 በቃ። ይሄ እላፊ ሰላምታ፣ ቅጥ ያጣ ሰላምታ። ኧረ በቃ በቃ። የትራፊክ ለማባበል ለማግባባት ይሄ ለጉብ ምናምን እንትን የምትሉት ነገር አለ። በቃ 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 በቃ። መንጃ ፈቃድ፣ መንጃ ፈቃድ።
እንዴ ምን አጥፍቼ ነው?
መንጃ ፈቃድ፣ መንጃ ፈቃድ።
ታድሷል።
መንጃ ፈቃድ።
Seat belt አድርጌያለሁ እኮ ምንም ያጠፋውን ነገር የለም። እዛ ደግሞ
ማን አጥፍቶ ሲቀጣ አየህ? እ? ማን አጥፍቶ ሲቀጣ አየህ? ከአንተ በፊት የሶስት መኪና ቀጥቻለሁ። ከነጋ እናንተን ያገኘሁት ምንድን ነው የምትለኝ? ቶሎ በል መንጃ ፈቃድ አንተ።
ኧረ እኔ ከነጋ እኮ ምንም አልሰራሁም።
ቶሎ በል። ከስራ ግብር ምን ያማድን ከስራ
እሺ።
አሰራሩን ታውቃለህ። ምንድን ነው እዚህ እንትን በቃ እንደማያውቅ ሰው አሁን አሉ ቀጥቻለሁ። እሺ አዎ፣ እዛ ጋር ካሜራ ምናምን ስላለ ነው።
እሺ። እሺ።
ሌላ ጊዜ በሲክስ አሰግጥ።
እሺ።
በሲክስ ስጥ።
እሺ።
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 አዎ፣ ይኸውልህ እዚህ አካባቢ አዲስ ነኝ። ጥሩ ቅቅል ቤት ታውቃለህ? ትናንትና ገና ነው የተመደብኩት።
እዛች መንገዱ አለፍ ብላለህ። እዛች አዎ።
ወረድ ብዬ እዛ ነው።
አዎ አለ።
በቃ መልካም ውሎ። እሺ።
እሺ።
አዎ፣ ነገም እንገናኛለን። ነገም ትሰጠኛለህ። አዎ፣ እለፍ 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 እለፍ፣ አዎ፣ እለፍ እለፍ እለፍ።
አንቺ creativity አያልቅብሽም። ማርያም በቃ እስከ ጥግ full creativity ማለት አንቺ ነሽ ማለት።
ዳንዬ፣ እስቲፎ ሌላ gift ይጠይቅ፣ አንቺ tap tap ጠይቂ።
ፀጉር ቆራጭ ተይዟል። Guys, double tap ያደረጋችሁ guys።
ታኩር የሆነ ወይ ሌባ ምናምን ብቻ እንዲህ አይጮህም። ወይ ሰው ሊሞት ሲል ነው የሚጮኸው እንደዚህ፣ ወይ ሌባ ሲገባ ነው ብቻ የሚጮኸው።
እናንተ ገብተህ ነው የሚጮኸው። ታዲያ ሌባ አይደለም ሙነ።
ጆን ዳንኤል አታሽቃብ፣ እግዚአብሔርን አታሽቃብ። ምን ይባላል መሰለህ ዳኒ?
ወይ ወይ።
ማያድግ ልጅ አሩ ጠመዝማዛ ነው ይባላል።
ታውቃለህ አዳኒ፣ ከአንቺ ቁመት እኮ የእስጢፎ ፊት ይረዝማል።
ኧረ ወይኔ!
አረ ታኩር ግን አትመኔት የተመታ ልጅ ነው። እግዚአብሔርን ኧረ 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 ልጁን እኮ ገደለው።
ደስ ይላል።
ደስ ደስ ይላል።
Wow፣ የሚገርም ቪዲዮ ማለት ነው። በቤታችሁ የሚገርም ቪዲዮ ሰርታችሁ ሞታችኋል። ምድረ ለፈጨጭ ስታስጠሉ በጣም ነው የምትደብሩት ማለት ነው። እኔ ቆይ እንደዚህ አይነት content ኬት ነው የሚመጣላችሁ? ቆይ የሚሰራ ነገር ጠፋ፣ idea ጠፋ። እኔ ቆይ ለምንድን ነው ትውልድን የምታበላሹት? ቆይ የሚመጡትን ልጆች ለምንድን ነው ባለጌ እያደረጋችሁ የምታሳድጉት? የምትሰሩትን ነገር ለምንድን ነው የማትመርጡት? እኔ በጣም ነው የምትገርሙኝ ማለት ነው። ለታዋቂነት፣ ለ famous ብላችሁ፣ like ለማግኘት ብላችሁ፣ ለዝና ብላችሁ ማይወክላችሁን ማይመስላችሁ ነገር ለምንድን ነው የምትሰሩት? ቲክቶክ የሆነ ሰዓት ላይ ይጠፋል፣ የሆነ ሰዓት ላይ ይቀራል፣ ብርም የሆነ ሰዓት ላይ ይጠፋል፣ ዝናም ይጠፋል። ግን ማንነታችሁን አዋርዳችሁ ክብራችሁን ጥላችሁ የምትሰሩት ቪዲዮ ግን ምንድን ነው? ቆይ ለምንድን ነው በአእምሯችሁ ማታስቡት? ለምንድን ነው በስሜት የምትነዱት? የመሰላችሁ ነገር ሁላ መሰራት አለበት ብላችሁ የምታስቡት ነገር በሙሉ አይሰራም በፍጹም ማለት ነው። ስህተት ነው። አስተውሉ። እኔ በጣም ነው የምትገርሙኝ። ከሁሉም ደግሞ የሚገርመኝ እንደዚህ አይነት ቦታ ላይ ቀርበሽ ራስሽን የምታስነካኪ ሴት ነሽ። ለምንድን ነው ቆይ ማታስቢው? ለራስሽ እንኳን ክብር የለሽም። ሰውን እንኳን ማታከብሪ ከሆነ፣ ለሚያይሽ ሰው ክብር ካሌለሽ ለምን ሰውን ራስሽን አታከብሪም አንቺ በመጀመሪያ ማለት ነው። ሲቀጥል ደግሞ ማለት ነው እንደመጣላችሁ አታድርጉ። የምታርጉትን ነገር ምረጡ እባካችሁ ማለት ነው። ይደብራል። ምንም ደስ የሚል ነገር የለውም በነገራችን ላይ።
እናቴ እኔ እኮ እንደዚህ አይነት ቪዲዮ upload ማድረግ ከፈለጋችሁ የተለያዩ website ኦች አሉ። ቲክቶክ ላይ በጣም ብዙ ህጻናቶች እየተጠቀሙ ነው ያሉት። የምር በጣም ብዙ። እና እህት ወንድም ምናምን ሊኖራችሁ ይችላል፣ ታናናሽ ወንድሞች፣ እነሱም የእናንተን ቪዲዮ ያሉ። ነገ አንቺም ልጅ ትወልጃለሽ። ልጅሽ ራቁቷ መንገድ ላይ ብትሄድ ምን ልትያት ነው? አንቺ እንደዚህ አይነት ቪዲዮ ሰርተሽ አይ ይሄ ልክ አይደለም የሰራሽው ምናምን ልትያት ነው። ከዛ ልጅሽ አንስታ ደግሞ ቪዲዮሽን ታሳይሻለች። ቪዲዮ ደግሞ አንድ upload የተደረገ ነገር አይጠፋም። አንቺ ብትደልቺውም ሌላ ሰው ጋር ይኖራል። አሁን ለምሳሌ እኔ react አደረኩበት፣ እኔ ጋር አለ። ስለዚህ የምትሰሩትን ቪዲዮ እያስተዋላችሁ future ኣችሁን እያሰባችሁ ልጅ ቢኖረኝም እያላችሁ አስቡ።
መስሉኛል ለዚህ ሁሉ ምክንያት ጻዳ ናቸው ኮኮ የሚያበሩ።
እንደው ፈጣሪ የውጭ ወራሪዎችን ያዝልን እንጂ ግራም ቀኝም ነው የምንገዛው። የምር የለም እኮ ወንድ የለም የለም።
የለም።
ምን እየሆንክ ነው brother? ምንድን ነው እንዴ? አንተ አሁን በቃ ሴት ልጅ ለማማለል ነው እንደዚህ እያልክ ያለው፣ እየተሽለጠለጥክ ያለው። ሴቶች ደግሞ እህቶቻቸውን ጋር ተስማምተው አይኖርም፣ በጣም ነው የሚጨቃጨቁት።
አይኖርም።
ስለዚህ አይሆንም። ወንድማቸው ለመሆን ሞክር brother። እየሄድክ ግን የምር እየሄድክ። እኔ ደግሞ እንዴት ነው የሚሰቀልላችሁ ቅንድባችሁ? እውነት ወንድ ሆነ እንዴት ነው ቅንድብን ወደ ላይ ወደ ታች የምትለው? ወንድ ልጅ ነው የሚያምርበት። የምር brother ቅንድብን ተው።
ለወንድሜ ቁርስ እንስራ። እሺ። አይ አይ።
አበሩ ዘብጂ እንዮሬ ወረ።
ሰማይን ካች ሰው ዓለም ላይ ብዙ አይነት እድለኛ ሰዎችን ልታክ ትችላለህ። ግን እመነኝ እንደዚች ልጅ ወንድም እድለኛ የለም።
የለም።
የዚች አይነት እህት ለማግኘት ከላይ መቀባትን ይጠይቃል። ፍርቱና በላት። ተነስታ ለወንድሜ ቁርስ እንስራ፣ ለወንድሜ ምሳ እንስራ፣ በበለጸጉ ንጥረ ነገሮች ታጠግበዋለች አይገልጹም። አለችልኝ የኔ እህት።
የተሳቢ ገቢ እንደሚጠብቅ ሰው እስከ 5 ሰዓት ተኛለች። በተኛሽበት ሳር ይብቀልብሽ አቦ። ያደለው በእህቱ እንዲህ ይጠግባል። አንቺ እኔ እንደ ምላጭ በጎን በኩል እንዳልታይ አድርገሽ በነገር አከሳሽ። Anyways, please ይሄን ቪዲዮ ለዚች ልጅ ወንድም አድርሱልኝ እባክን ወንድሜ። አንዷ እህትን በአራት እህቶቼ ልቀይር። I know እንደማያዋጣ አውቃለሁ፣ ግን በቃ ከአንተ ይቀር ወይ ወንድሟ ታርገኝ። አንተ አይደብረም እንዴ?
በአራት እህቴ ልለውጣ። ኧረ አዎ፣ እንደዚህ አይነት እንክብካቤማ ያስፈልገናል። ማን
እንዴት ነው?
ኤልያስ?
ሰላም።
እንዴት ነህ?
እንኳን ደስ አሎት።
እንኳን አብሮ ደስ አለን።
እንኳን ደስ አሎት።
ጠፋህ እኮ፣ የት ሄደህ ነው?
አለሁ አለሁ። ኧረ ምግብ እንዳለ ተነግሮኝ ነው እርሶ ጋር።
ምን እግር ጣለህ? አመልህን እያወኩት ቅጂለት ስጪው። አይ ኤልያስ፣ ኤልያስ ስማኝማ።
ቀስ በይ።
ኤልያስ።
ወይ ጋሼ።
አረ ወደ ሀይ ግዛ።
እሺ ጋሼ።
ኧረ እኔ እኮ ወዳጅ ዘመድ ጓደኛ
ብዙ ነው ወሬ የምነግሮት ያለሁት ዛሬ።
እኮ እሱና የሚናፈቀኝ እኮ ኤልያስ። የበቀለ መኪና እንዴት ሆነ? ኤልያስ፣ የበቀለ መኪና እንዴት ሆነ?
በቀለ መኪናውን ሽጦት አረቄ ሲጠጣ ሲጠጣ ብታዩት፣ አሁንማ መንገድ ላይ ራሱ አታውቁትም።
የማንን አረቄ ጠጣ?
የብርቄን አረቄ።
እሺ እህቱ እንዴት ሆነች? እህቱ ወለደች?
እህቱ ወለደች። አንድ የስድስት ልጅ እኮ ወለደች እኮ።
ባሏ አይተኛም እንዴ?
ይተኛል። እስከ ጠዋት 5 ሰዓት 6 ሰዓት ድረስ ነው የሚተኛው። በጣም ነው የሚተኛው ሰውዬው።
ኤልያስ አሁን ይኸውልህ ማውራ ጉዳይ ምን ታውቃለህ?
ስራ የሚሰራ ይመስለኝ።
በለጡ እንደምወዳት ታውቃለህ?
አዎ።
የእሷን ነገር እንዴት አደረክልኝ? ኤልያስ አታስቀይስ።
እንትን ትለኛለች እኮ እሷ።
ምን?
እና ማታ ማታ ትጠራኛለች። ማታ ማታ እና እኔ ጋር ደር ነው።
ከዛስ ምን ትላለህ አንተ?
አይ ጋሽ አሉ፣ ጋሽ ይወዱሻል፣ እኔ አልፈልግም።
Mission ኣችን እንደዚህ ነው?
አይደለም።
ጀለስ አይደለሁ እኔ?
ነህ።
እና
እኮ ለአንተ እኮ እንዲበረግድ እኮ እኔ ገብቼ እኮ አስማማለሁ።
ሀብታም ያገባችው ex ቀድማው ስትሞት።
ኤልዚዬ ለኔ፣ ኤልዚዬ ለኔ እናቴ።
ኤልዝዬ የኔ ጎብላላ ኤልዝዬ።
መቾት እንዳማረሽ የኔ እናት፣ አፈሩ ተመቸሽ ወይ?
ኤልዝዬ፣ ከሱ ይልቅ የኔ አጉራች ኤልዝዬ፣ ኤልዝዬ።
ኤልዚዬ ሂጂ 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 ኤልዚዬ፣ በአፈር መግባትሽ ነው ዛንዚባር ሳትሄጂ ኤልዚዬ።
ዛንዚባር ጉዳይ ግን አልገባችኝም። እግዚአብሔር እግዚአብሔር፣ ቆይ ዛንዚባር ምን አለ? የምር ምንድን ነው እስቲ ንገሩኝ። እኔም እስቲ ዛንዚባር ምንድን ነው መሄድ አለብኝ? ንገሩኝ እስቲ ምንድን ነው ዛንዚባር ያለው? Comment ላይ እስቲ።
ስትተኝ ምንድን ነው የምትለብሺው? ቲሸርት ከስር መልበስ አልወድም። ያው በቲሸርት። አዎ በቃ ቲሸርት ነው የማደርገው።
ማታ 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 ማታ
አባቴ አባቴ አባቴ፣ ይህ እኮ የስንትና ስንት ዘመን interview እኮ ነው። ደግማችሁ አይታችሁ አስታውሳችሁ meme ሰራችሁበት። ኧረ በስመ አብ። እሺ፣ ትራንስፖርት 2020 ይላል።
መገናኛ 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 ነሽ? ነይ ነይ እማዬ ጠጋቢ።
ና ና ና ና እንሂድ በቃ ሳብ ሳብ። መገናኛ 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 መገናኛ።
ረዳት ለምንድን ነው ውስጥ ለውስጥ የምንሄደው?
በአስፋልት ዝግ ነው መንገዱ።
ከመገተር ከመገተር
ላጥ ማለት እግር በእግር።
መገናኛ መገናኛ።
ነይ ወደኛ ነይ ወደኛ። የት ደረስን?
4 ኪሎ 4 ኪሎ።
ወራጅ አለ ወራጅ አለ።
ያዝላት ያዝላት።
መውረጄ እንዳታሳልፈኝ አንተ። ሰላም ዋሉ።
መገናኛ መገናኛ።
ነይ ወደኛ ነይ ወደኛ።
Hello ደርሻለሁ ደርሻለሁ። ይኸው በቃ ልወርድ ነው እየመጣሁ ነው።
ነይ ወደኛ ነይ ወደኛ።
ትርጉም ፊልም ጠላው።
ቪክተር ችላቱን በኢየሱስ በኢየሱስ በማርያም በዮሐንስ ይሄ በጣም ትልቅ ነው።
ኧረ ትርጉም ጠላው ማለት።
አረ ቤት መዋል እንዴት እንዳስጠላኝ በእናትህ እንዴት እንደሰለቸኝ። ስማ።
እና እንቁላል ልግዛልክ?
በዓርብ ቀን ደግሞ እንቁላል ምን ያደርግልኛል?
ቁጭ ስላልክ ታቅፈው ብዬ ነው። እኛ ናት።
አባቴ መች።
ይህንን ተመልከቱት። ይህንን ማለት ነው። እችን ደግሞ ተመልከቷት።
የእሱ በወንድ ሆኖ ሱሪው ላይ የእባቡን ምልክት አድርጓል፣ ብልቱ ላይ ማለት ነው። እሷ ደግሞ ከጡቷ እስከ ማህፀኗ በሚደርስ የእባቡን ጭንቅላት ወደ ታች አድርጋ ልብስ በዲዛይን ተሰርታ ለብሳለች ማለት ነው። ይህን እባብ የሚሰራ ራሱ ማለት ይህንን እባብ የሚሰራ ማለት ነው። እና ይህ ነገር coincidence አይደለም፣ ግጥምጥሞሽ አይደለም፣ ወይ ሆን ተብሎ ምናምን ዝም ብሎ በአጋጣሚ የተደረገ ነገር አይደለም። ታስቦበት የተደረገ ነገር ነው። እንደሚታወቀው ማስተዋል ከዚህ በፊት የሬማ ኮንሰርት ሲከለከልም ይህንን የጸጉር style ተሰርታ መጣ ነበር ማለት ነው። ደገመችው አሁንም ይህንን ስህተት ማለት ነው። ይህ ነገር ሆን ተብሎ እየተሰራ ያለ ነገር ነው። የእሷን style በጣም በርካታ ሰዎች የተጠቀሙት ይገኛሉ እንደምታዩት ማለት ነው። ይህ ነገር ለኦስካር፣ ለግራሚ ምናምን ተብሎ ለ celebrity ዎች የተሰራም ልብስ ነው ማለት ነው። ማስተዋልም ብቻ አይደለችም። ዊሃ የምትባል አርቲስትም አንዲት ዘፋኝ ማለት ነው ልክ እንደዚህ ከወንዲማ ጎን ቆማ ይህንን ልብስ ለብሳ promote ስታደርገው ነበር በተለያየ social media ላይ ማለት ነው። እና ልክ እንደምትመለከቱት ማለት ነው በጣም ብዙ ቦታዎች ላይ የምታገኙት ልብስ ነው። ያንን ነገር ኢትዮጵያ ውስጥ promote እያደረገች የምትገኝ ሰው ናት ማለት ነው ሴት ማለት ነው። ዲያብሎስ እንደሚታወቀው በዓለም ላይ መልካም የማስመሰል ነገር እየተሰራ ነው የሚገኘው። ሃዝቢን ሆቴል የተሰኘ አዲስ አኒሜሽን ፊልም በ Prime Video ተዘጋጅቶ ወጥቶ ነበር ማለት ነው።
የምር የሆነ ጀለስ ማለት ነው። የሆነ ቀዝቀዝ ሲል ደስ አይላትም ነገሮቹ ምናምን ቀዝቀዝ ሲሉ ደስ አይላትም። ይላላ እንደ እሳት ሲንቦለቦል ነው ነገሩ social media ው ሲንገበገብ ደስ የሚላት ማለት ነው። እና የምር አላቅም ወይ ፈርማችሁ ከሆነ ግልጹን ንገሩን፣ እኛም በቃ አምነን እንቀበል። በቃ አሁን የምናያቸው ኢሉሚናቲ ምናምን የሚባለው ነገር ኢትዮጵያ ውስጥ ገብተው entertainment ኡን ከተቆጣጠሩት አለቀ። በቃ ማን የምር አለቀ። በቃ ማንም መጥቶ የራሱን ሀሳብ መስራት አይችልም። ማንም የራሱን የመሰለውን ነገር መስራት፣ አሁን ለምሳሌ የሆነ ፊልም እንስራ ብንል እነሱ ናቸው ያንን ፊልም መጀመሪያ የሆነ ፊልም ብንሰራ የእነሱ ሀሳብ ግዴታ መንጸባረቅ አለበት እዛ ፊልም ላይ። የራሳችሁን ሀሳብ መቼም አትሰሩ፣ የእነሱን ሀሳብ ነው የምትሰሩት። ብርም አቅምም የሚኖራቸው እነሱ ናቸው። ስለዚህ የእነሱን እያመጣችሁ ወደ እኛ ሀገር አትጎትቱብን please። ከጥቁሩ ጀለስ ጋር ስታወራ
እሱን እኮ ነው የምልህ። ከእሱ ጋር የመጡ ስም ቀን እነሱ
አንተ ያማል እንዴ? ምን አባ ነው ብቻ የምትለፈልፈው?
ኧረ ሰው አለ ከአጠገቤ ነው። እሱ ከዛም በኋላ የነበረው ሰው ደግሞ ሲወዳት ይወዳት።
አንተ ኧረ እባክህ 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 አናግረኝ። እንዴ ምንድን ነው ብቻ እየለፈለፍክ እኮ ነው?
እንዴ አይታይም ነው?
የምን ሰው?
አይታይም።
ብቻህን እኮ ነህ። ውይ አለህ እንዴ? አላየሁም። እናቴ ትሙት አላየሁም።
ተበዳድሬ እኔ መጣሁኝ ከቤቷ ዞሬ ጀርባዋን ባሸው ጡቷን ሰጠችኝ። ዝቅ አልኩኝና ኧረ ላሽ አልኩኝ ደስ ይላል የዋናው ገንዳ እስከሚነጋ ዋኘሁበታ ሸርቴን ይዛ አትወጣም አለች መቅኔ አልቆ ደሜ ልጠጣ።
ኧረ ተው፣ እኔ በቃ ሁላችንም መስመር ስተናል። ሁላችንም መስመር ስተናል።
የኔ ፍቅር ግን ምን ያህል እንደምወድሽ ታውቂያለሽ?
ምን ያህል ነው የምትወደኝ?
ለሁለታችን ብለሽ ውጭ ሀገር ሄደሽ ብትለፊ እንኳን እስክትመለሽ ሌላ ሴት አግብቼ ነው የምጠብቅሽ።
ወይ ታድዬ፣ የኔ አባት ምን ያህል እንደምጨነቅልህ ታውቃለህ?
ምን ያህል ነው?
እኔ እናንተ ብዙ አመት ቢሆነንም ገና ለሚመጡ ሀብታም ሰዎች ማለት ነው ለጤናቸው በጣም ነው የምጨነቀው።
ወይኔ ታድዬ፣ እኔና
እንደዚህ አይነት ፍቅር ነበር የምፈልገው።
እኔም።
ኦንኮርስ ጎረቤታሞች ነን። እንጀራ የሚባል ቤታቸው የለም። ሁሌ ከኛ እንደተበደሩ። ለስሙ ግን ምጣድ አላቸው።
ለኛ እኮ አብሲት ስላልደረሰ ነው። እዚህ ለጥ ኦንኮርስ ጎረቤታሞች ነን። ዋይ ለአቡነ አረጋዊ ለካልሲ ሽታ ጨረሰን እኮ፣ እንኳን ለእኔ ለአይጦች የተረፈ።
ሚስጥር መውጣት።
አዎ።
ኦንኮርስ ጎረቤታሞች ነን። ገጠር ሶስት ልጅ ወልዶ አላመነም። እዚህ መጥቶ sigma ነኝ ይላል።
አንተ ሚስጥር እያወጣህ ነው። ከዚህ ለጥበ ኦንኮርስ ጎረቤታሞች ነን። የ social media ቲክቶክ ምናምን ይሰራል። ወይ ለሴቶቹ ቪዲዮ ላሰራ እያለ ጨረሰ እኮ ፈጀ ረሸናቸው።
የአንተ ቆይ እኛ የምናደርገውን ነገር ሌሊት አተኛም እንዴ? ምንድን ነው የምትሰማው?
ዋይ እንዴ ልተኛ? ዚጥ ዚጡ መቼ ያስተኛል?
አባቴ ትችላላችሁ።
Bombastic side eye.
የሆነ weird የሆነ date አድርገሽ ታውቂያለሽ? እና መች፣ የት?
By the way, date የሚባለውን ነገር ራሱ በቃል ነው የማውቀው። እና ምንድነው weird የሆነ date አድርገሽ ታውቂያለሽ ስትሉ አስረዱኝ።
Weird የሆነ date ስልሽ ያው እራት መብላት የሆነ እራት ያለው።
No, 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 Friday አልገባኝም። Weird የሆነ ማለት ግን ምን ማለት ነው? አልጋ ላይ ነው ምናምን ነው ምንድን ነው?
ዘለች አልጋ ላይ እንዴት date ይደረጋል? ቆይ በቃ ታዲያ ለምን አይምሮሽ ይሄዳል?
Weird ምንድን ነው?
ጠይቁኝ ፍራይዴ ግልጽ አድርጋችሁ ጃኒ ዝም
እቺ ልሙጥ look የሆነች ልጅ፣ ልሙጥ look ታውቃላችሁ? ልሙጥ look weird ምንድን ነው አለች። እሺ እኔ እናት እኔ ምንም አልልሽም። እንዴ ገንዘብ እኮ መጥቷል። ማን መማር ትችላላችሁ። አስተማሪ ቀጥራችሁ እኮ መማር ትችላላችሁ። Private ማለት ነው በቃ።
እንዴ የት አለ? ምኑ በርገር አምጣልኝ ብዬ voice ልክልህ የለን?
Voice የምን voice ነው ደግሞ የምትለው?
ስትመጣ በዛው አንድ በርገር ይዘህልኝ ና።
አሁን ቤት ደርሻለሁ። ስለዚህ ራስህ ሄደህ ግዛ።
Class ይገባለታለሁ። ማዘሯ የለችም እንዴ? ማዘሯ።
አቤት።
ማዘሯ ማበጠሪያ ነገር ይኖርሻል? እ? ትንሽ ጺም የተደመደመ ሚዶ ነገር ካለሽ።
ውይ ኦቴ ያለች ማርታ ልጇን በመስኮት አይታ።
ምን ማለት ነው ደግሞ እሱ? ማዘሯ?
ይኸውልህ ስታዛጋ እንዳይበጠስብህ።
ጊዜ እንዳገኝሽ።
ጓደኛማቾች መሆን ግን እንችላለን። አመሰግናለሁ። አንችልም። ምን ፊልም ላይ ያለን ነው ይመስልሽ? Friends። ለምንድን ነው ከአንቺ ጋር ጓደኛ መሆኑ? አልፈልግህም አትሆንም ብለሻል አይደል? ዋናው ባል እስኪመጣ እያዝናናው እያሳኩ ለቆይሽ። ጓደኛማቾች መሆን ግን እንችላለን። የእኔ ልብ Candy Crush ነው የሚመስልሽ? ምን አይነት እኩይ ሴት ነሽ? ሀብል ገዝቼ ሰጥሽ ሀብታም መስዬሽ ነው እንዴ? ከጓደኞች ሙሉ አሰባስቤ ነው የገዛሁት። By the way እሱንም ታመጪዋለሽ። ፍቅረኛማቾች እንሁን እንኳን ብትይ እንዴ እንደማደርግ አላውቅም ነበር። እንኳን ጓደኛ ሲጀመር ያለ ክላሴ ነበረ ጡል ጡል ስል ነበር ታውቆኝ። አንቺ ግን ባለጌ ነሽ፣ የእጅሽን ታገኛለሽ።
ደግሞ እማማ ዝናሽ።
በቃ ተሌላ።
እማማ ዝናሽዬ፣ እማማ ዝናሽ፣ የሚበላ ነገር የለዎትም እንዴ? እርጎ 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 ስጡኝ እስቲ እርጎ።
ገና ለእኔ የሚመጣልኝን አንተ ከኔ እየነጠክ እየቀማል።
ምን ችግር አለው እማማ ዝናሽዬ?
እኔ ልጇ ነው፣ ወታደሮቹ ዞረው ይመጣሉ።
ኧረ እባክዎት፣ ኧረ እባክዎት እማማ ዝናሽ እዩ እኮ ይኸው ይኸው ብል እሰጦታለሁ። እማማ ዝናሽ።
እባክህ ውጣልኝ፣ ዞር በል አንተ።
ይሄ ምንድን ነው? ይሄ ምንድን ነው?
ምንድን ነው? አንጣው ይቀመጥ እሱ። እዚህ ጠጋ ጠጋ እያልክ ታወጣለህ።
ምን አደረኩ እኮ ብጠጣ ምን ችግር አለው? እናቴ አይደሉ?
እዚህ ጠጋ ጠጋ እያልክ
ይኸውልዎት፣ ይኸውት፣ እዩት።
የሰጠኸውን እድሜ የተፈታበት በሕግ አምላክ በሕግ በሕግ።
ይኸው። ምን ችግር አለው?
በሕግ ግዛና ሄድና ጠጣ ውጭ። እኔ ልጇ ነው፣ ወታደሮቹ ዞረው ሊመጡ ነው። ነገር ጎትተው ይወስዱሃል።
እኔ ማንንም አልፈላም።
ወጣ ይካዴል ቁልን ነው። ወታደሮች ዞረው ሊመጡ ቁልን።
አንዴ ብቻ አጠጡኝ፣ አንዴ ልጠጣ።
እንነጋገር ከተባለ የአንዳንድ ወንዶች dick መቆረጥ ነው ያለበት።
ኧረ አንገትሽ ይቆረጥ።
የዛኔ ነው ልክ የሚገቡት። በየትኛው ሞራላቸው ሊያወሩ ይችላሉ? ከዛ
ይቆረጥ። እንደው ቢጨከን ቢጨከን በእህልሽ ትጨክኛለሽ። ተይ ተይ፣ ማን ጠግቦሽ ግድ የለሽ። ምን ነው ቅሬታም ካለሽ በውስጥ አዋቂነት በነፍስ ወከፍ መናገር ነው እንጂ ይቆረጥ። ባበላን ባጠጣን ባሰባን ይቆረጥ። እንደውም ጥልሽ ይቆረጥና እንደውም እኮ ብታይ ቃጭሉ ብቻ ይቀር። ምን ቅጭል ቅጭል ልታረጊ? አይ ይህን ነገር እሰርልኛል አልኩ። አንተን ማን ጠራ?
ተው ተው፣ እኔ ጨርሰዋለሁ። ተው ተው። ይኸውልሽ ካነሰም ከበዛም ለባለቤቱ ነው መናገር። በጅምላ እንዲህ እንደ ዳቦ ቆሎ ይቆረጥ ማለት ነውር ነው። ተይ ግድ የለሽም። ነገ ቁጭ ብለሽ ብትነፋረቂው ራስሽ ነሽ። ይቅርብሽ። እኛ እንደሆነ ከአንድ ነገር ውጭ አንጠቀምበት። ይቅርብሽ። ተይ። ይሄ የጋራ ጥቅማ ጥቅም ላይ እንዲህ አይነት ከባድ ውሳኔ ባንወስን መልካም ነው፣ ብንወያይበት። እናንቺ አይነት ሴቶች ሁሉን ነገር መቻል ይችላሉ። ሁሉን ነገር ግን ጥጋብ ነው ማችሉት። አይ ጠገብሽ ጠገብሻ፣ ምን ይደረግ። Thank you.
ኧረ እናቴ፣ እንደዚህ ያሰብሽበት ጭንቅላት ይሄ ባዶ ከመሆኑ የተነሳ ምንም ሸክም ነው የሆነብሽ፣ ለአንገትሽ ሸክም ነው የሆነው። ስለዚህ ይቆረጥ፣ አንቺ መጀመሪያ ይቆረጥ። ይሄ የኛ ይደርሳል ችግር፣ መጀመሪያ አንቺን ይቆረጥ፣ አንገትሽ ይቆረጥ።
አንድ ጀለስ አለኝ እና እንደዚህ 1 ለ5 ዲኬት ኢትዮጵያ ምናምን የሚባል ነገር ታውቂያለሽ? 1 ለ5 ታውቂያለሽ?
No, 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 no.
1 ለ5 ማለት ራስን ማስደሰት ምናምን የለም?
ኧረ ላሽ።
እና master ምንድን ነው masturbate ይባላል ማለት ነው። እና አንዱ ጀለሴ ሻወር ቤት ገብቶ ራሱን masturbate አድርጎ ምናምን አስደስቶልሽ ከዛ ጨረሰ ምናምን፣ ልክ ልብሱን ሻወር ታጥቦ ልብሱን ለብሶ ሊወጣ ሲል የራሱ sperm አንሸራቶት ሊወድቅ ሲል ምን ቢል ጥሩ ነው? በወልዶማ ገሎ ነበር አላለም?
ኧረ ተው እባክህ። እና guys፣ የዛሬ ቪዲዮአችን ይህን ይመስል ነበረ። ዘና ፈታ እንዳላችሁ ተስፋ አደርጋለሁ። Like፣ share፣ subscribe ማድረጋችሁ እንዳትረሱ። በቀጣይ ቪዲዮ እስከምንገናኝ አበሻ ነኝ። ይመቻችሁ።